ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች፣ ለሰዓቱ ያዘጋጀንላችሁ አጫጭር መረጃዎችን ይዘን ቀርበናል። በቅድሚያ ዋና ዋናዎቹ፣ በአክሱም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውን የሚቃወም ሰልፍ በመቀለ ተካሄደ። የሳፋሪኮም ኢትዮጵያ ሰራተኞች የስራ ማቆም አድማ አደረጉ። በፈጣሪ ፍቃድ የተረፍኩት አሜሪካንን ዳግም ታላቅ ለማድረግ ነው ሲሉ ዶናልድ ትራምፕ ተናግረዋል። የተከበራችሁ ተመልካቾች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ። በአክሱም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውን የሚቃወም ሰልፍ በመቀለ ተካሄደ። በትግራይ ክልል አክሱም ከተማ የሚገኙ አምስት ሁለተኛ ደረጃ ትምህርት ቤቶች ሂጃብ መልበስ መከልከላቸውን ተከትሎ በክልሉ የሚገኙ ሙስሊሞች ቁጣቸውን በመግለጽ ላይ ይገኛሉ። ማክሰኞ ጥር 13 ቀን 2017 ዓ.ም ሙስሊም ሴት ተማሪዎች ከትምህርታቸው እንዲስተጓጎሉና እንዲታሰሩ ምክንያት የሆኑ እርምጃዎችን የሚያወግዝ ሰልፍ በክልሉ ዋና ከተማ መቀለ ተካሂዷል። ተማሪ አሚራ ሙስጠፋ ሃይማኖታቸው በማንኛውም ሁኔታ ሂጃብ እንድናደርግ ስለሚያዝ ሂጃብ አትልበሱ በሚል ክልከላ የተፈጠረውን የትምህርት መስተጓጉል እንደምትቃወም ትናገራለች። ሙስሊም ሴት ተማሪዎች ሂጃብ መልበሳቸው ከማንኛውም ነገር ሊያደናቅፋቸው አይገባም የምትለው አሚራ፣ ሂጃብ መልበስ የአንዲት ሙስሊም ሴት ክብርና ማንነት መገለጫ ነው ስትል ለቢቢሲ ተናግራለች። አሚራ አክላ በተለይ በአክሱም ከተማ ተማሪዎች ሂጃብ እንዳይለብሱ መከልከሉ በማህበራዊና ሃይማኖታዊ ሕይወታቸው ላይ ጫና እየተፈጠረ እንዳለም አስረድታለች። በራስ መተማመን እንድናጣ ያደርጋል። ሂጃብ መልበስ ሃይማኖቱ የሚያዘው ስለሆነ ይህ ከልጅነታችን ስናደርገው የነበረ ጉዳይ ነው ስትልም ገልጻለች። ትምህርት ቤት ውስጥ ሂጃብ መልበስ ክልክል ነው ሲባል አንዲት ሙስሊም ተማሪ እንዴት ብላ ነው የምትማረው ስትልም ትጠይቃለች። ራኒያ ካሊፋ የተባለች ሌላ ሙስሊም ሴት በሃይማኖቱ ሂጃብ ማድረግ የሴት ልጅ ግዴታ መሆኑን በመጥቀስ ሂጃብ አትልበሱ ብሎ ማስገደድ ክብሯን መንካት ነው ብላለች። ባለፈው ታህሳስ መጨረሻ ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው ትምህርት ማቋረጣቸውን ተከትሎ የከተማዋን ትምህርት ቢሮ መውቀሱ አይዘነጋም። ራኒያ ለአንዲት ሙስሊም ሴት ተማሪ ሂጃብ አትልበሺ ማለት ትምህርት ቤት አትምጪ ማለት ነው ትላለች። ይህ ክልከላ ሙስሊም ሴት ተማሪዎች ትምህርታቸውን እንዲያቋርጡ ሊያስገድዳቸው እንደሚችልም ትናገራለች። ይህ ሃይማኖታዊ ጉዳይና ሰብአዊ መብት በመሆኑ ትምህርት ቤቶችና ሌሎች የሚመለከታቸው አካላት ይህን እንዲያከብሩ ራኒያ ጥሪ አቅርባለች። በአክሱም ከተማ ሂጃብ መልበስ ከልክለዋል የተባሉት ወርዒ አክሱም፣ አብርሃ አጽብሃ፣ ቀዳማዊ ምኒልክ እንዲሁም ህንደያ ሁለተኛ ደረጃ ትምህርት ቤቶች መሆናቸውም ለማወቅ ተችለዋል። የትግራይ እስልምና ጉዳዮች ምክር ቤት ኃላፊ ሼክ አደም አብዱልቃድር ጉዳዩ እስካሁን እልባት እንዳላገኘ በመግለጽ ሙስሊሙ ማህበረሰብ ችግሩ እስኪፈታ ድረስ ጥያቄውን በሰላማዊ መንገድ ማቅረብ ይቀጥላል ብለዋል። የትግራይ እስልምና ጉዳይ ተወካዮችን ተቀብለው ያነጋገሩት የትግራይ ጊዜያዊ ርዕሰ መስተዳድር አቶ ጌታቸው ረዳ ለችግሩ አፋጣኝ መፍትሄ ባለመሰጠቱ ይቅርታ ጠይቀዋል። ይህ ጉዳይ በአፋጣኝ መፈታት አለበት፣ መፍትሄ ከላይ የሚመጣ ሳይሆን ከህዝቡ ጋር በመመካከር ቢሆን ይመረጣል ብለዋል። የአክሱም ከተማ ነዋሪዎች እንደሚሉት በተለይ ከቅርብ ጊዜ ወዲህ ሂጃብ የለበሱ ሴት ተማሪዎች ወደ ትምህርት ቤት እንዳይገቡ መከልከላቸውን ተከትሎ ብዙዎች ከትምህርት ገበታቸው ተስተጓጉለዋል። የህግ ባለሙያ ሙስጠፋ አብዱል አዚዝ በዚህ ምክንያት የ12ኛ ክፍል ተፈታኝ የሆኑ ሴት ሙስሊም ተማሪዎች ምዝገባ እንዳለፋቸው በማስታወስ ችግሩ ከትምህርትና ምዘናዎች ኤጀንሲ ጋር በመተባበር መፈታቱንም ተናግረዋል። ጠበቃው የራሳቸውን መመሪያ የሚተገብሩት ትምህርት ቤቶች የትምህርት ሚኒስቴር መመሪያ ተከትለው መስራት እንዳለባቸውም አሳስበዋል። በ2000 ዓመተ ምህረት በትምህርት ተቋማት የአለባበስ፣ የአምልኮና የአመጋገብ ስርዓትን በተመለከተ የወጣው አዋጅ የእስልምና እምነት ተከታይ ሴት ተማሪዎች ከዩኒፎርም ጋር የሚመሳሰል ሂጃብ ማድረግ ይችላሉ ይላል። 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች አይሶን ኤክስፒሪየንስ የተሰኘ ወኪል ድርጅት ይፈጽምብናል ባሉት የአስተዳደር በደል ሳቢያ ላለፉት 2 ቀናት የስራ ማቆም አድማ ላይ መሆናቸውን ዋዜማ ከኩባንያው ሰራተኞች ማህበር ሰምታለች። ሰራተኞቹ በዋናነት የስራ ማቆም አድማ ያደረጉት በወኪል ድርጅቱ በኩል የሚከፈላቸውን ደመወዝ ዝቅተኛ መሆኑ እንደሆነ ታውቀዋል። ወኪል ድርጅቱ ከፍተኛ ደመወዝ ተከፋይ ሰራተኞችን በተጠና መልኩ ከስራ እንዲሰናበቱ እያደረገ እንደሆነና ባለፈው ዓመት መጋቢት ወር ብቻ 80 ያህል ሰራተኞችን ህጋዊነቱን ባልተከተለ መንገድ እንዳሰናበተ ምንጮች ገልጸዋል። ተመሳሳይ የስራ አይነት ለሚሰሩ ሰራተኞች ቋንቋና ማንነትን መሰረት ያደረገ ህገወጥ የደመወዝ ልዩነት አድሎ እንዳለና ድርጅቱ ችግሩን እንዲያስተካክል በተደጋጋሚ ተጠይቆ ሊያስተካክል እንዳልቻለ ማህበሩ ለዋዜማ ተናግሯል። የአዲስ አበባ ከተማ የሲቪልና የነዋሪነት ምዝገባ አገልግሎት መሸኛ ይዘው የነዋሪነት ምዝገባ ከጠየቁ የክልል አመልካቾች መካከል ከ25,500 በላይ የሚሆኑት ተጨማሪ ማጣራት እንዲደረግባቸው መልሶ መላኩን ትናንት በሰጠው መግለጫ መናገሩን ኢትዮጵያ ኢንሳይደር ዘግቧል። ማጣራት የሚደረግባቸው መሸኛዎች የደረሷቸው የክልል ተቋማት በአንድ ወር ውስጥ የማጣራት ስራውን አጠናቀው እንደሚልኩ አገልግሎቱ መግለጹን ዘገባው አመልክቷል። ከክልሎቹ ወደ አዲስ አበባ መጥተው በነዋሪነት ለመመዝገብ ከጠየቁ አመልካቾች መካከል በቂ የዝውውር ምክንያት ያላቀረቡትን አንድ ሶስተኛ ያህሉን የመሸኛ አገልግሎትን አግዶ እንደቆየ ዜና ምንጮች ጠቅሰዋል። የአመልካቾችን ማንነት የማይገልጹና በሐሰተኛ ማንነት የቀረቡ መሸኛዎች ከችግሮች መካከል ተጠቃሽ ናቸው ተብለዋል። 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቆፍጠን ባለ ንግግር እንዲህ አሉ። እኔ በስልጣን በምሆንበት ጊዜ ሁሉ ከአሁን ጀምሮ በአሜሪካ ላይ ሁለት አይነት ጾታ ብቻ ይኖራል፣ ወንድና ሴት። ቀጥለውም ልጆቻችን ልክ እንደ ማሽን ጾታቸውን የሚመርጡበት ጊዜ አብቅተዋል ብለዋል። በተጨማሪ ጾታቸውን የቀየሩ ወንድም ሆነ ሴቶች ለጾታቸው እውቅና እንደማይሰጥና ላደረጉትም ተግባር በስራቸው ጨምሮ በተለያዩ ሁኔታዎች ላይ እገዳ እንደሚጣልባቸው ተናግረዋል። የአሜሪካ ወርቃማ ጊዜ አሁን ይጀምራል። አሜሪካን አስቀድማለሁ። ከአሁን በኋላ የአሜሪካ ማሽቆልቆል ያበቃል። በፈጣሪ ፍቃድ የተረፍኩት አሜሪካን ዳግም ታላቅ ለማድረግ ነው። January 20 2025 አሜሪካ ነፃ የወጣችበት ቀን ነው። የሜክሲኮ የእጽ አዘዋዋሪዎችን በይፋ የውጭ ሽብርተኛ ድርጅት ብሎም አውጀዋል። የፓናማ ካናልን አስመልሳለሁ ያሉት ሲሆን አሜሪካ ዳግም ትከበራለች፣ ትደነቃለችም ብለዋል። ጦርነትን የሚያሸንፍ ብቻ ሳይሆን ሲጀምር ጦርነት ውስጥ የማይገባ ትልቅ ወታደራዊ ኃይል እንደሚገነቡም ገልጸዋል። Gulf of Mexico ን ወደ Gulf of America እንደሚለውጡ ያስታወቁ ሲሆን ሕይወቴ የተረፈውን አሜሪካ ታላቅ እንዳደርግ ነው ብለዋል ዶናልድ ትራምፕ። ትራምፕ ፍትህና ስርዓት በአሜሪካ በአግባቡ እንዲከበር እንዲያብብም እሰራለሁ ብለዋል። የመሳሪያ አያያዝ ስርዓታችን በአግባቡ እንዲሆን እሰራለሁ። ህግና ስርዓት አሁን በአግባቡ ወደ መኖሪያችን መጥቷል ሲሉም አክለዋል። ሜክሲኮ ላይ የነበረን ፖሊሲ በድጋሜ እመልሳለሁ ያሉት ሲሆን አሜሪካ በኢነርጂ፣ በምርት ሂደት፣ በተሽከርካሪዎች ላይ አቅም ያለው አካሄድ ይኖራታል። መንገድን ጨምሮ ትልልቅ መሰረተ ልማቶችን እገነባለሁ ብለዋል። የቀድሞዎቹ ፕሬዚዳንቶች ጆርጅ ቡሽ እና ቢል ክሊንተን እንዲሁም ተሰናባቹ ፕሬዚዳንት ጆ ባይደን ከነባለቤቶቻቸው የትራምፕን በዓለ ሲመት ሲታደሙ የቀድሞ ፕሬዚዳንት ባራክ ኦባማ ግን ባልተለመደ መልኩ ብቻቸውን ወደ አዳራሹ ሲገቡም ታዝበናል። የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን።